ሰላም አለይኩም ወራህመቱላሂ ወበረካቱሁ። ሼኽና ሼኽ መሐመድ ዘይን ዘህረዲን ሐፊዘሁሙላህ ወረዓ። ያው ኢንሻአላህ ዛሬ ላይ አሁን እያየን ያለነው ስለ ጥያቄዎችን ፈታዋ በኦንላይን እና በቴሌግራም ቻናል ውስጥ የቀረቡ ጥያቄዎችን ያየን ያለነው። የመጀመሪያው ጥያቄ ምን ይላል? በዘካ ዙሪያ ላይ ሰላም አለይኩም ወራህመቱላሂ ወበረካቱሁ ጀዛኩሙላሁ ኸይረን ኡስታዝ። የኔ ጥያቄ ዘካተል ማልና የወለድ ገንዘብ ባለንበት ሀገር ገንዘቡን መስጠት እንችላለን ወይ? ለምሳሌ በኢትዮጵያ 3000 ብር ከሆነ በዚህ ሀገር 300 ብር መስጠት ይቻላል ወይ ትላለች። ወጀዛኩሙላሁ ኸይረን።
ወአለይኩም ሰላም ወራህመቱላሂ ወበረካቱሁ። ባረከላሁ ፊኩም። ምንዛሬውን መስጠት ይቻላል ወይ ማለት ይመስላል። ምንም ችግር የለውም። ወለድ የሚለው ነገር ግን አልገባኝም። ለማንኛውም እንደመሰለኝ ወለዱንም 3000 ብር ወልዷል ከተባለ ብሩን አውጥቼ በዚሁ ምንዛሬ ብሰጥ ይቻላል ወይ ማለት ይመስለኛል። እንግዲህ በወለድ አታስገቡ ብለናል። ካስገቡብን በወለድ የወለዱ ይህን ያህል ገንዘብ ወልዷል ሲሉኝ የዚያን ምንዛሬ እዚህ ብሰጠው ገንዘብ ነፃ ይሆናል ወይ ለማለት ነው። ይቻላል። አዎ፣ በወለድ የመጣልሽን ገንዘብ ወይ የመጣልህን ገንዘብ አይነት ነፃ ካደረክ ከከፈልክ ነፃ ይሆናል ገንዘቡ። ዘካም ወጀበብህ ከተባለ 3000 ነው ከተባለ እዚህ ምንዛሬው በ10 ነው በ15 ነው በ20 ነው ከተባለ ያን ምንዛሬውን ብቻ በእለቱ ያለው ምንዛሬ መክፈል ከቻላችሁ ዘካችሁን ከፍላችኋል ማለት ነው።
ጀዛኩሙላሁ ኸይረን ሼኽና። አሁንም ያው ያለነው ስለ ዘካ የተጠየቁ ጥያቄዎች ነው። ቀጣዩ ጥያቄ ምን ይላል? ባለፈው ረመዳን ኢድ ዘካተል ፍጥር ሰጠሽ ብሎ ሲጠይቀኝ የጓደኛዬ ባላ ማለት ነው። አሁን አልኩት የሚሰጠው ከኢድ ቀን ቀድሞ ነበር። እኔ ግን አልገባኝም ነበር። የኢድ ቀን ማታ ለጓደኛዬ ነገርኳት። አልሰጠሽም አልነገርሽውም ወይ አልነገርሽውም ወይ አለችኝ። እኔም ረስቼው አለችኝ። በጣም ተናደድኩና አሁን እሰጣለሁኝ ስል አይቻልም አሉኝ። እንዴት ነው ማውጣት የሚቻለው? ወጅሁና ባረከላሁ ፊኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱሁ። ዘካተል ፊጥር መከፈል ያለበት ከሶላት በፊት ነው። ከ28ኛው ቀን ከረመዳኑ 28ኛው ቀን አንስቶ እስከ ሶላት ድረስ የሚከፈለው ትክክለኛ ክፍያ እሱ ነው። ግን ምንም በተለያዩ ምክንያቶች ያ ቀን ካለፈ አላህ እሱ ይቀበለን እንጂ መተው የለብንም፣ መክፈል አለብን። አልፏልና በሚል የሚተውበት ምንም ምክንያት የለውም፣ ይከፈል። ከዚያ እንግዲህ አላህ Subhanahu Wa Ta'ala ደግሞ ዑዝራችንን ስለሚያውቅ አላህ ይቀበለናል። ችላ ብለን ካሳለፍነው መቼስ እየቀለድን ስለሆነ አላህ ይጠብቀን ከእንደዚህ ያለው ስህተት። ግን በትክክል አምነን ከሰጠነው ይቀበላል ኢንሻአላህ። በተለይ አሁን አንቺ ባልሽው ምክንያት አይነት ሊያመልጥ ይችላል። ክፈል ተብሎ የሆነ ሰው ጋር ይከፈላል በሚል በመተማመን ሊከፈል ይችላል።